ጀሃነም ነገ የውመል ቂያማ ትመጣለች። ለሷ 70,000 መያዣ ኖሯታል። በእያንዳንዱ መያዣ ደግሞ 70,000 ملك 70,000 መያዣ አላት። يجرونها እየጎተቱ ያመጧታል። አንዷን መያዣ 70,000 መላይካ ነው የሚይዛት። አንዷን መያዣ ብቻ ምን ያህል ግዙፍ ናት አለ። 70,000 ለ70,000 ስናባዛ 4 ቢሊየን 900 ሚሊየን መላእክቶች ጀሃነምን እየጎተቱ ያመጣሉ። አላህ ከጀሃነም እሳት አላህ ይጠብቃል። እናት ለልጇ አፍታ ማሰጥማ ልጄ ራበው ምን ብላ በግድም ታጠባለች። ያን ቀን ትዘነጋለች። የእርግዝና ባሌት እርግዝናን ታጨናግፋለች። ሰዎች ይንገዳገዳሉ። የሰከሩ መስሎ ታያቸዋል። ነገር ግን አልሰከሩም። የአላህ ቅጣት ብርታቱ እንደዛ ያደርጋቸዋል። እየተንፏቀቀ መሄድ አለ። ልክ ማነቆ አለ። ልክ ስጋ ቤት ላይ የሚንጠለጠለው አለ። እንደሱ ልብሱን እየቦጨቀ ምን እያለም እየተንገዳገደ ያልፋል። ከዛች ደግሞ ወርዶ የሚወድቃል ወደ ጀሃነም ማለት አላህ ይጠብቃል።
ጠዋት ከእንቅልፎ በመስጂድ አዛን መቀስቀስ፣ ያውም በእርምጃዎች ሄደው ከሚሰግዱበት መስጂድ አቅራቢያ። እዚህ ላይ የተንጣለለውን ላፍቶ ፓርክና የከተማዋን ውበት ከቤቱ ሆኖ መመልከት ይጨምሩበት። ዲኤምሲ ሪል ስቴት ባስገነባቸው በእነዚህ ውብ ቤቶች ሲኖሩ የት ልስገድ፣ የት መኪና ላቁም ብሎ መጨነቅ የለም። ግንባታችን እጅግ በቅርብ ርቀት መስጂድን የሚያካትት በመሆኑ ብዙዎች የተመኙት አድርጎታል። በመሃል ከተማና ለመኖሪያ ተመራጭ በሆነው ለቡ መብራት በሚገነባው ግዙፍ የመኖሪያ መንደር በአሉሚኒየም formwork ልቅም ተደርገው የተሰሩ ውብ አፓርትመንቶችን ከስቱዲዮ እስከ አራት መኝታ ያገኛሉ። ከ8% ቅድመ ክፍያ ጀምሮ የግልዎ ማድረግ ይችላሉ። እነኚህ ሁሉ ፍላጎቶን ሙሉ ለማድረግ የተጋነባቸው ናቸው። ዲኤምሲ ሪል ስቴት፣ ደስታው እዚህ ይጀምራል።
ስለ ጀነት ስንነጋገር ለጀነት እንድንጓጓ፣ ለጀነት የሚያበቃን ስራ እንድንሰራ ነው። ጀሃነም 70,000 መያዣ አላት ሲባል ደግሞ ከባድ የውመል ቂያማ አስደንጋጭ፣ ሰዎች እዚህ ዱንያ ላይ ከሚሰሩት እኩይ ተግባራቸው እንዲቆጠቡ፣ ከመጥፎ ስራችን እንድንርቅ፣ አላህን እንድንገዛ፣ ባዘዘን ትእዛዝ እንድንገኝ፣ ከከለከለን ክልከላም እንድንከለከል ቢያንስ እስቲ የጀሃነምን ክብደት እንወቀው። በአንድ ሐዲስ ዱንያ ላይ የቅንጦት ኑሮ የኖረ፣ ዘመናዊ ኑሮ የኖረ በሉት፣ አለ የተባለ ሀብት በአጠቃላይ እሱ ጋር ያለ ሰው አኼራ ጀሃነም ውስጥ አንዴ ተነክሮ ሲወጣ ዱንያ ላይ የነበረው ቅንጦት ምን ይመስል ነበር ተብሎ ሲጠየቅ አራ አንድም ኸይር ነገር አላየውም፣ ምንም ቅንጦት አልነበረም ይላል። ምን ያስረሳዋል? የጀሃነም እሳት አንዴ ገብቶ የወጣበት የዱንያን ቅንጦት ያስረሳዋል። በተቃራኒ ዱንያ ላይ የቅጣት አይነት የተፈራረቀበት፣ ለአላህ ሲል ብዙ ዋጋ የከፈለ ሰው፣ መስዋዕት የከፈለ፣ ቅጣት የተባለ እሱ ላይ የተፈራረቀበት ሰው አንዴ ጀነት ገብቶ ሲወጣ ምን ነበረ እስቲ ዱንያ ላይ የነበረው ስቃይ ሲባል ምንም ስቃይ አላየውም ይላል። የአኼራው ጸጋ ጀነት የዱንያን ቅጣት ያስረሳዋል። ስለዚህ እስቲ አኼራ ላይ ያለው የሚጠብቀን ነገር ምንድን ነው? ከዛ እንድንጠነቀቅ የተወሰነ እንላለን። ሐዲሱ ላይ ወይም ደግሞ ርዕሱ ላይ እንደተነገረው 70,000 መያዣ አላት። ናም አላት። عن ابن مسعود رضي الله عنه قال: قال رسول الله صلى الله عليه وسلم: يؤتى بجهنم يومئذ لها 70,000 زمام። ጀሃነም ነገ የውመል ቂያማ ትመጣለች። ለሷ 70,000 መያዣ ኖሯታል። مع كل زمام በእያንዳንዱ መያዣ ደግሞ 70,000 ملك 70,000 መያዣ አላት። يجرونها እየጎተቱ ያመጧታል። አንዷን መያዣ 70,000 መላይካ ነው የሚይዛት። ሱብሓነላህ። አንዷን መያዣ ብቻ ምን ያህል ግዙፍ ናት ታዲያ! አንዷን መያዣ 70,000 መላይካ ይዛታል። 70,000 ለ70,000 ስናባዛ 4 ቢሊየን 900 ሚሊየን መላእክቶች ጀሃነምን እየጎተቱ ያመጣሉ። አላህ ከጀሃነም እሳት አላህ ይጠብቃል። ይሄ አላት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አላህ ቁርአን ላይ ወጃ كلا إذا دكت الأرض دكا دكا፣ ተው ተቆጠብ፣ ምድር ደጋግማ በተሰባበረች ጊዜ፣ وجاء ربك والملك صفا صفا፣ መላእክቶችም ሰልፍ ሰልፍ ሆነው ጌታህ በመጣ ጊዜ፣ وجيء يومئذ بجهنم፣ ገሃነም በዛን ቀን ትመጣለች።
የውመኢዝን የተዘከሩ ልኢንሳን፣ በዚያን ቀን ሰው ጥፋቱን ይገነዘባል። ያሳለፈውን፣ ያወደመውን፣ ያበላሸውን ያስታውሳል። ወአና ለሁ ዚክራ፣ መገንዘቡ ማስታወሱ ምን ሊፈይደው ያን ቀን አልፎዋላ ጊዜ። የቁል ይላል የሰው ልጅ፣ ያ ለይተኒ፣ ዋ ምኞቴ፣ ምን ነው፣ ቀደምቱ ሊሐያቲ፣ ለሐያቴ በመልካም በሕይወት እያለው መልካም ስራ ባስቀደምኩ ኑሮ፣ በሰራው በተዘጋጀው ኖሮ ይላል። ጀሃነም ትመጣለች። ስትመጣ 70,000 ሚያዣ ሆኗት ይመጣል። አላህ ይጠብቀን። አላህ ነገ የውመል ቂያማ እዚሽ ዱንያ ላይ አበላሽቶ የሚሄዱትን ቅጣት አዘጋጅቶላቸዋል። ዱንያ ላይም ይይዛቸዋል፣ አኼራም ይዛቸዋል። ወከዛሊከ አኽዙ ረቢከ ኢዛ አኸዘ አልቁራ፣ የጌታ ቅጣት በመጣ ጊዜ ነው። ወከዛሊከ አኽዙ ረቢከ ኢዛ አኸዘ አልቁራ ወሂየ ዛሊመቱን፣ የከተማይቷ ሴቶች ሰዎች በዳይ ሆነው አንድ ከተማ ላይ የሚኖሩት ነዋሪዎቹ ዛሊመቱን በዳዮች ሆነው ባሉበት ሰዓት የጌታ አያያዝ እንደዚህ ነው አለ። ኢዛ አኸዘ አልቁራ፣ አንድችን ከተማ በያዘ ጊዜ፣ ኢነ አኽዘሁ የእሱ አያያዝም ደግሞ አሊሙን ሸዲድ፣ በጣም ብርቱ አሳማሚ ነው አለ አላህ። ኢነ ፊ ዛሊከ ለአያ፣ እዚህ ዱንያ ላይ መያዛቸው፣ ቅጣት መምጣቱ፣ የመሬት መንቀጥቀጡ፣ አውሎ ንፋስ በሉት፣ ባህር መቅጠጥ የመሳሰሉት ቅጣቶች ምንድን ነው? አላህን ለሚገዙ ሰዎች ምልክት ናት። ኢነ ፊ ዛሊከ ለአያተን፣ በዚህ ውስጥ ተአምር አለ፣ ምልክት አለ። ለማን? ሊመን ኻፈ ዐዛበ አልአኺራ፣ የአኼራን የመጨረሻን ቅጣት ለሚፈራ ሰው፣ አሃ ዱንያ ላይ እንዲህ ከሆነ አኼራ ከባድ ነው፣ ይገነዘባል። ዛሊከ የውሙ መጅሙዑን ለሁ ናስ፣ ይህም ቀን ማለት ሰዎች በእርሱ የሚሰበሰቡበት ቀን ነው። ወዛሊከ የውሙ መሽሁድ፣ ይህም ሰዎች የሚጣዱበት ቀን ነው። ወማ ኑአኺሩሁ፣ አናዘገየውም አለ አላህ፣ ኢላ ሊአጀሊን ማዕዱድ፣ ለተቆጠሩ ጊዜ እንጂ አናቆየውም። ይመጣል፣ ቅርብ ነው። ኢነሁም የረውነሁ በዒዳ፣ እነሱ ሩቅ አድርገው ይመለከቱታል አለ። ወነራሁ ቀሪባ፣ እኛ ደግሞ ቅርብ አድርገን እናየዋለን አለ አላህ ስብሓነሁ ወተዓላ። የውመ ያእቲ ላ ቱከለፉ ነፍሱን፣ የውመ ያእቲ ላ ቱከለሙ ነፍሱን ኢላ ቢኢዝኒህ፣ ያን ቀን ማለት ማንም ነፍስ በእርሱ ፍቃድ እንጂ አትናገርም። ፈሚንሁም ከነሱ ሸቂዩን መናጢም አለ፣ ወሰዒድ እድለኛም አለ። ፈአማ አለዚነ ሸቀው፣ እነዛ መናጢ የሆኑትማ ፈፊናር እሳት ውስጥ ናቸው፣ ጀሃነም ውስጥ ናቸው። ለሁም ፊሃ ዘፊሩን ወሸሂቅ፣ ለእነርሱ በእርሷ ውስጥ ማናፋትም መንሰቅሰቅም አላቸው አለ አላህ ስብሓነሁ ወተዓላ። ያን ቀን በጣም የምትወደዋት ባለቤትን ትሸሻታለህ። ያን ቀን በጣም የምንወዳቸው ልጆቻችን እንሸሻለን። ያን ቀን እናት አባታችንን እንሸሻለን። ሁሉም ነፍሲ ነፍሲ ይላል። የውመ የፊሩ ልመርኡ ሚን አኺ፣ ያን ቀን ማለት ሰው ከሚወደው ከወንድሙ የሚሸሽበት ቀን ነው። ወኡሚሂ ወአቢህ፣ ከእናት ካባቱ፣ ወሳሂበቲሂ ወበኒ፣ ከሚስት ከልጆቹ። ሊኩል እምርኢን ሚንሁም የውመኢዝን ሸእኑ ዩግኒ። ያን ቀን ሁሉም በራሱ የሚብቃቃበት busy የሚሆንበት አለ። ነፍሲ ነፍሲ ይላል ሁሉም። ወመን ፊል አርዲ ጀሚዓን ሱመ ዩንጂ ይላል በሌላ ቦታ ላይ። ዓለም ላይ ያለ ህዝብ በአጠቃላይ ጀሃነም ገብቶ እሱ ቢድን ደስ ይለዋል። ግን ይሄ አይሆንም አለ አላህ ስብሓነሁ ወተዓላ። አንድ ሰው ዓለም ላይ ያለ ንብረት በሉት ሰው በሉት ጀሃነም ገብቶ ሱመ ዩንጂ እሱ ቢድን ይመኛል። ግን ይሄ አይሆንም አለ አላህ ስብሓነሁ ወተዓላ። ለምን? ከባድ ስለሆነ ሁሉም ነፍሲ ነፍሲ ነው። ሲራጥ ላይ እንደ መብረቅ የሚያልፍ አለ፣ እየተንፏቀቀ መሄድ አለ፣ ልክ ማነቆ አለ፣ ልክ ስጋ ቤት ላይ የሚንጠለጠለው አለ። እንደሱ ልብሱን እየቦጨቀ ምን እያለም እየተንገዳገደ ያልፋል። ከዛች ደግሞ ወርዶ የሚወድቅ አለ ወደ ጀሃነም ማለት ነው። አላህ ይጠብቀን። ነቢያቶች ሰሊም ሰሊም ይላሉ። ሁሉም ነፍሲ ነፍሲ ይላል። ሁሉም ይጨነቃል። ያን ቀን ከባድ ነው። እንድንዘጋጅ ዛሬ ትንሽ እንበል። ሱረቱ ሐጅ ላይ አላህ ያ አዩሃ ናስ ይላል። ገና መግቢያው ላይ እናንተ ሰዎች ሆይ እተቁ ረበኩም፣ ጌታችሁን ፍሩ፣ አላህን ፍሩ።
إن زلزلة الساعة شيء عظيم አለ አላህ። የሰዓቲቷ እንቅጥቃጤ በጣም ከባድ ብርቱ ነው። يوم ترونها በምትመለከቱበት በምታዩበት ቀን تذهل كل أرض عما أرضعت، تذهل كل مرضعة عما أرضعت፣ የምታጠባ ሴት ከምታጠባው ልጅ በምትዘናጋበት ጊዜ፣ وتضع كل ذات حمل حملها፣ የእርግዝና ባለቤት የሆነችም ሆና እርግዝናዋን በምታጨናግፍበት ጊዜ ታጨናግፋለች። وترى الناس ሰዎችን ትመለከታለህ፣ سكارى የሰከረው ሆነው፣ وما هم بسكارى እነሱ ግን የሰከሩ አይደሉም፣ ሰክሮ አይደለም፣ በመጠጥ ሰክሮ አይደለም ማለት፣ ولكن عذاب الله شديد ነገር ግን የአላህ ቅጣት ብርቱ ስለሆነ ነው እንደዛ የምታያቸው። እናት ለልጇ አፍታም አትሰጥም። ልጄ ራበው ምን ብላ በግድም ታጠባለች። ያን ቀን ትዘነጋለች። የእርግዝና ባለቤት እርግዝናን ታጨናግፋለች። ሰዎች ይንገዳገዳሉ። የሰከሩ መስሎ ታያቸዋለህ። ነገር ግን አልሰከሩም። የአላህ ቅጣት ብርታቱ እንደዛ ያደርጋቸዋል። ጀሃነም ትንሹ ቅጣት ምን ነው ታውቃላችሁ? አላህ ይጠብቀን። ትንሹን ስማን ይችላል ይችላል እንዴ? ኧረ እሱን ተውት። ዱንያ ላይ የምንጠቀምባት እሳትን እኮ ረሱል ሰለላሁ ዐለይሂ ወሰለም ሲነግሩን እንዲህ አሉ፣ ناركم جزء من 70 جزءا من نار جهنم። قيل يا رسول الله إن كانت لكافية؟ قال فضلت عليهن ب69 جزءا كلهن مثل حرها። የዱንያ እሳት ከአኼሯ 70 ጁዝ አላት፣ ክፍልፋይ አላት አጠቃላይ። ግን የዱንያዋ የአኼራ ሲነጻጸር የአኼራዋ በ69 እጥፍ ትበልጣለች። የዚህ ጊዜ ሰሃቦች አራ አንዷ ራሱ የዱንያ እኮ በቂ ናት፣ ልብስ የምታቃጥል ሰውነት የምታሳርር በቂ ናት አሉ። ላ፣ የአኼራዋ ከዱንያዋ በ69 እጥፍ ትበልጣለች። ሚችላለ ማን ይችላል? በአላህ። ወቁዱሃ ናሱ ወልሂጃራ፣ ማገዶውስ ምንድን ነው? የሰው ልጆችና ድንጋይ ናት አለ አላህ ሱብሓነሁ ወተዓላ። ማገዶ የሚሆኑት የሰው ልጆችና ድንጋይ ናቸው። ይህንን ቅጣት ፍሩ ነው የሚላል አላህ። በምን? የእሱን ትእዛዝ በመታዘዝ፣ የከለከለውን በመከልከል። النعمان بن بشير رضي الله عنهما قال: سمعت رسول الله صلى الله عليه وسلم يقول: إن أهون أهل النار عذابا يوم القيامة። የመጨረሻ ትንሹ ቅጣት ማለት የቅያማ ቀን አሉ፣ ትንሹ ቅጣት لرجل يوضع في أخمص قدميه جمرتان፣ ሁለት ፍም እሳቶች አንድ ሰው እግር ላይ፣ እግራችን ጎድጎድ ያለችው ቦታ አለች አደለ? ከውስጥ እሷ ላይ ሁለት ፍም እሳቶች ይቀመጣሉ አሉ። يغلي منهما دماغه ما يرى أن أحدا أشد منه عذابا وأنه لأهونهم عذابا። ይህ ሰው ከሱ የበለጠ የሚቀጣ ብሎ አያስብ። ያ ሲቀመጥ ጭንቅላቱ ይተናል ከእግር እሳት ሲቀመጥ። ከሱ የበለጠ የሚቀጣ አለ ብሎ እኔ ነኝ የመጨረሻ ከባዱን ቅጣት የምቀጣው ብሎ ያስባል። ነገር ግን አሉ ረሱል ሰለላሁ ዐለይሂ ወሰለም፣ የመጨረሻ ዝቅተኛው ዝቅተኛው ቅጣት ናት አሉ። አላህ ይጠብቀን። اللهم أجرنا من النار، اللهم أجرنا من النار، اللهم أجرنا من النار። አላህ መልእክተኛ አሉ በቀን ሶስት ያ ረብ ከጀሃነም እሳት ጠብቀኝ፣ ከጀሃነም እሳት ጠብቀኝ፣ ያ አላህ ከጀሃነም እሳት ጠብቀኝ አለ። ጀሃነም ራሷ ያ ረብ ጠብቀው ብላ አላህን ትማጸናለች። የሁል ጊዜ ዱዓችን ልንይው ይገባል። እንደየስራችን መጠን እሳት ይይዘናል። ቁርጭምጭሚቱ ድረስ እሳት ይዘዋል። እስከ ጉልበቱ ሙሉ ለሙሉ ይዘዋል። منهم من تأخذ النار إلى كعبيه፣ ከእናንተ መካከል እስከ ቁርጭምጭሚቱ የምትይዘው አለ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ومنهم من تأخذه إلى ركبتيه፣ እስከ ጉልበቱ የምትይዘው አለ። ومنهم من تأخذه إلى حجزته፣ እስከ ጭኑ የምትይዘው አለ ታፋ አካባቢ። ومنهم من تأخذه إلى ترقوته፣ ተርቁዋ ማለት እቺ መታረጃ አለ አይደል? በግ ፍየል የሚታረድበት ማረጃው ጋር እዛ ድረስ የሚይዘው አለ አሉ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም። ነቢዩን አስጨነቃቸው። አንድ ቀን እኔ ማውቀውን ነገር ብታውቁ ኖሮ አሉ የአላህ መልእክተኛ ረሱል ሰለላሁ ዐለይሂ ወሰለም፣ لو تعلمون ما أعلم لضحكتم قليلا ولبكيتم كثيرا፣ ጥቂት ስቃችሁ ብዙ ባለቀሳችሁ ነበራ። فغطى أصحاب رسول الله صلى الله عليه وسلم وجوههم ولهم خنين። ይህን ሲናገሩ ሰሃቦቹ ጎንበስ አሉ። ከዛ ሁሉም ድምፅ ማውጣት ጀመረ። ኸኒን ማለት በአፍንጫ በኩል እንዴት ነው ሰው ሲል የሚያወጣው ድምፅ አለ። እያለቀሱ እንዲህ ድምፅ ማውጣት ጀመሩ ረሱል ሰለላሁ ዐለይሂ ወሰለም ሲናገሩ። በሌላ ዘገባ ምን አሉ? عرضت علي الجنة والنار፣ እኔ ጋ ጀነትና ጀሃነም ተቀረቡ አየዋቸዋል። فلم أر كاليوم في الخير والشر፣ እንደ ዛሬ ኸይርም ጥሩ ነገርም መጥፎ ነገርም ተመልክቼ አላቅም ያለው አላህ መልእክተኛ። ولو تعلمون ما أعلم፣ እኔ ማውቀውን ብታውቁ ኖሮ لضحكتم قليلا ولبكيتم كثيرا፣ ትንሽ ስቃችሁ ብዙ ባለቀሳችሁ ነበር አሉ። የቅጣቱን ከባድነት ስለተረዱ ዛሬ ላይ አሁን ባለንበት ተጨባጭ አረ ፀሐዩ እንላለን አይደል? ነው አይደል? ሙቀቱ ከባድ ነው አይደል? እኛ በረሃ ሆነን አይደለም። በረሃ ደግሞ ያሉት ምን ሊሉ ነው? ሙቀቱ ፀሐዩ እንላለን። ያን ቀን ግን አሉ تدنى الشمس يوم القيامة፣ የቅያማ ቀን ፀሐይ ትቀርባለች፣ من الخلق ከፍጡራኖቹ አሉ حتى تكون منهم كمقدار ميل አሉ። ትንሽ ሚል ሚለውን قال سليم ابن عامر الراوي عن المقداد فوالله በአላህ ይሁንብኝ ما أدري አላውቅም ما يعني بالميل፣ ሚል የተባለው እቺ ሜትር ነገር ናት። أمسافة الأرض ምድር የሚመተርበት ትሁን أم الميل الذي تكتحل به العين ወይም የሰው ልጆች አይናቸው የሚኳሉበት ትሁን አሉ። ምንድን ነው? በጣም ትቀርባለች። በሌላ ዘገባ እንደመጣው አንድ ስንዝር ትቀርባለች። فيكون الناس على قدر أعمالهم في العرق፣ ሰዎች እንደሰሩት መጠን እንደየስራቸው በላባቸው ይጥለቀለቃሉ አሉ። فمنهم ከእነሱ መካከል من يكون إلى كعبيه እስከ ቁርጭምጭሚቱ ላቡ ምትውጠዋለ። ومنهم من يكون إلى ركبتيه ከእነሱ መካከል እስከ ጉልበቱ ላቡ የሚያጥለቀልቁ አለ። ومنهم من يكون إلى حقويه ومنهم من يلجمه العرق إلجاما وأشار رسول الله صلى الله عليه وسلم بيده إلى فيه እስከ ደረቱ ምትውጦ አለ፣ እስከ ደግሞ አፉ ድረስ ነቢ ስ ሰለም በእጃቸው እያመላከቱ እስከ አፋቸው እያመላከቱ እንዲህ እያሉ እስከዚህ ድረስ ላቡ የሚያጥለቀልቀው አለ። የራሱ ላቡ መቼ? የቅያማ ቀን። ታዲያ ይሄ ከባድ ቀን እየጠበቀን እንዴት ዱንያ ላይ እንዘናጋለን? እንዴት ለአላህ ስብሓነሁ ወተዓላ ጥቂት ጊዜ እንሰጣለን? እንዴት አላህን በጊዜ ብቻ አማክለን ለመገዛት እንሞክራለን? ረመዳንም የአላህ ወር ነው። ሸዋልም የአላህ ወር ነው። 12ቱም ወራቶች የማን ናቸው? የአላህ ናቸው። 24ቱም ሰዓት የማን ናቸው? የአላህ ናቸው። 30ውም ቀናት የአላህ ናቸው። ደቂቃውም ሰከንዱም አላህ ነው የፈጠራቸው። በደቂቃውም በሰከንዱም በሰዓቱም በወራቱም በሳምንቱም በዓመታቱም የምንገዛው ማንን ነው? አላህን ነው መሆን ያለበት። ከአላህ ውጭ ማንንም ልናጎበድድ ልንገዛ አይገባም። የተከበረው ፊታችንን ዝቅ ልናደርግ የሚገባው ለአላህ ብቻ ነው። ሰላትን ሁሌ ወቅቱን ጠብቀን ልንሰግድ የሚገባውም ለአላህ ነው። በጊዜ ልንገድበው አይገባም። ለምን? አሁን የተነገሩት ነገሮች ነገ የውመል ቂያማ ይጠብቁናል። إني أرى እኔ አያለው አሉ ነቢዩ صلى الله عليه وسلم ما لا ترون እናንተ ማትመለከቱት፣ وأسمع እሰማለው ما لا تسمعون እናንተ ማትሰሙትን። أطت السماء ሰማይ ሲጢጥ ሲጢጥ አለች፣ ድምፅ አወጣች። وحق لها أن تعط ድምፅ ልታሰማም ይገባታል። ما فيها በሷ ውስጥ አሉ በሰማይ ውስጥ ስንት ሰማይ አለ? ሰባት ሰማያት። ከአንዱ ሰማይ ወደ አንዱ ሰማይ ስንት ዓመት ያስኬዳል? 500 ዓመት። Thickness ዋ ብቻ 500 ነው፣ ውፍረቷ 500 ዓመት ያስኬዳል። ሱብሓነላህ። ما فيها በሷ ላይ የለም موضع أربع أصابع የአራት ጣት ምታክል ቦታ ሰማይ ውስጥ ክፍት ቦታ የለም። إلا وملك واضع جبهته ساجدا لله تعالى ለአላህ ዝቅ ያለ ሱጁድ ያደረገ መላእክት ቢሆን እንጂ አላህን የሚገዙ إلى يوم القيامة ድረስ ليلا ونهارا ምንም ሳይደክሙ አላህ የሚገዙ የአላህ ባሪዎች አሉ። ከዛ ምን አሉ? ወላሂ በአላህ ይሁንብኝ ለው ተዕለሙነ ማ አዕለሙ ለደሒክቱም ቀሊለን ወለበከይቱም ከሲራ፣ እኔ ማውቀውን ብታውቁ ጥቂት ስቃችሁ ብዙ ባለቀሳችሁ ነበር። ወማ ተለዘዝቱም ቢኒሳኢ ዐለል ፍሩሽ፣ ከሴቶቻችሁም ጋር ፍራሽ ላይም ባልተደሰታችሁ ነበር። ወላ ኸረጅቱም በወጣችሁ ነበር፣ ኢለ ሱዑዳት ወደ መንገዶች አውራ ጎዳና ላይ መንገድ ላይ ተጅአሩነ ኢለላህ ወደ አላህ እርዳታ ጠይቃችሁ ለመጮህ በወጣችሁ ነበር። ያንን እኔ ማቆም ብታውቁ ኖሮ አሉ። ከባድነቱን እየነገሩ ነገ ከቆምንበት ቦታ ንቅንቅ የለም። ወጣቶች በደንብ ስሙ። ላ ተዛሉ ማንም ሰው ላ ተዙሉ ቀደመ ዓብድን ሐታ ዩስአለ አን አርባዕ፣ አንድ ሰው ከቆመበት ቦታ ንቅንቅ ያለም አራት ጥያቄ እስኪጠየቅ፣ ለአራቱ ጥያቄ መልስ አዘጋጅተናል። ወጣቱንም እድሜ የሰጠውንም ሁሉንም የሚመለከት ነው። ወጣቱን ግን አላህ እድሜን ለብቻ ጠርቶ ወጣቱን ደግሞ ነጠለው። አን ዑምሪሂ ፊማ አፍና፣ ስለ እድሜ ይጠይቃል። በምን ጨረስከው? 70፣ 80፣ 60ም 100ም ሰጥቼ ነበር፣ እንዴት አሳለፍከው? በምን እኔን ስትዘክረኝ፣ ስታስታውሰኝ፣ ስታመልከኝ፣ ስትገዛኝ፣ ሰላት በመስገድ ወይስ በምን አሳለፍከው? ለብቻ ይጠየቅና ወአን ሸባቢሂ ፊማ አብላህ፣ ስለ ወጣትነት ይጠይቃል። ወጣትነት ለብቻ በምን አባከንከው? በምን አበሰበስከው? እድሜን በምን ጨረስከው? ወጣትነት አላህ ይፈልገዋል። ፖለቲከኞችም ይፈልጉታል፣ ሸይጣንም ይፈልገዋል። ተቃራኒ ጾታ የሚፈላለጉበት እድሜ የወጣትነት ለብቻ ይጠየቃል። ታዲያ ምንድን ነው መልሳችን? አላህ ዘንድ betting ስጫወት ብለን መልስ ልንሰጠው አያሳፍርም? መሸታ ቤት ሆኜ፣ ጫት ቤት ሆኜ፣ ሺሻ ቤት ሆኜ ለአላህ የመልስ መስጠት አያሳፍርም በአላህ? ስለዚህ ወጣት ጊዜው አሁን ነው። እንቶብት፣ ወደ አላህ እንመለስ። ጊዜያችንን ለአላህ እንስጥ። ይህን እድሜ ለአላህ ከሰጠነው አላህ ጭንቅ ሰዓት ላይ እድሜያችንን አላህ በረካ ያደርግልናል። ጉልበት ሲከዳን፣ ስንደክም፣ መስጊድ መሄድ ሲያቅተን በወጣትነት እድሜ አላህን ከተገዛን መስጊድ መተን እንደሰገድን አድርጎ አላህ ይከትብልናል፣ አላህ ይጽፍልናል። ወጣትነታችንን ነገ የውመል ቂያማ ስለ ጭንቀት እያየን ነው። ላብ እያጥለቀለቀ ተብሏል አይደል? ሰባት አይነት ሰዎች ደግሞ አላህ የእርሱ አርሽ ጥላ ስር የሚመድባቸው አሉ። ከሰባቱ አንዱ ማን ነው? وشاب نشأ في عبادة الله عز وجل፣ ወጣት አላህን በመገዛት የወጣትነት እድሜውን እሱ በሚፈልጉ መልኩ ያሳለፈ አላህ የእርሱ አርሽ ጥላ ስር ያስቀምጠዋል። ሰዎች በላባቸው በሚጥለቀለቁበት፣ ነፍሲ ነፍሲ በሚሉበት፣ በሚጨናነቁበት በዛሽ ቀውጢ ከባድ ቀን ላይ አላህ ነጃ ይለዋል። ወጣትነት ለአላህ ስጠው። ወጣት ነቢዩ ወጣቶች ረዱኝ አሉ። ሽማግሌዎች ሲያስተባብሉኝ ወጣቶች ረዱኝ አሉ። ነቢዩ ረዱኝ ካሉ ሰዎች ልትሆን ይገባል። የነቢዩን ዲን የምትጠብቅ፣ በአላህ መንገድ ላይ ቀጥ ልትል፣ አልባሌ ከሆነ ነገር ራሳችን እናርቅ። እቺ እድሜን ተቆጣጥረን ካለፍን ሌላው እድሜን ለመሻገር መልካም ይሆንልናል። ሶስተኛው ይጠየቃል። وعن علمه فيما فعل فيه፣ ስለ ዒልም ይጠየቃል። እውቀት ያለን ሰምተናል፣ ደርሶናል። ዛሬ ትምህርቱ አይደል? ሐላል ሐራሙን በደንብ ተነግሮናል። ባለን እውቀት እንጠየቃለን። ምን ሰራህበት ብሎ አላህ ይጠይቀናል። وعن ماله፣ ስለ ገንዘብም ይጠየቃል። من أين اكتسبه፣ ከየት አመጣኸው? ሰርቀህ ነው? አጭበርብረህ ነው? ጉቦ ተቀብለህ አይደለም። እሺ ከየት አመጣህ? ተሸክሜ ቢሮ ላይ ተቀጥሬ ከዱባይ ከቻይና ዕቃ አምጥቼ ነግጄ ምን ብዬ ማሻ አላህ በጥሩ መንገድ። وفيم أنفقه፣ ታዲያ ወዴት ወሰድከው? ምን አሰራህበት? ኸምር ቤት ከፈትክበት? ቁማር ቤት፣ ለሐራም ገንዘብ ሱቅ፣ ህንፃ ሰርተህ አከራየህ? ይጠየቃል። ወይስ መስጊድ ሰራህ፣ መድረሳ፣ መልካም ነገር አደረክ? ይጠየቃል። ገንዘብ ጉዳይ ላይ ይሄ አራት ጥያቄ ሳይጠየቅ ማንም ንቅንቅ አይልም። ዛሬ ዱንያ ላይ በምንሰራው ስራ በአጠቃላይ ተደብቀን ማንም አያየኝም ብለን የምናደርገው ሊሆን ይችላል።
እቺ የተቀመጥንባት መስጊድ መሬት ናት አይደል? መሬት ነው። መሬቷ ነገ ትመሰክራለች። ያ ረቢ፣ እከል የሚባል ሰው ቁጭ ብሎ ዚክር ሲያደርግብኝ ነበር። ያ ረቢ፣ ቁርአን ሲቀራብኝ ነበር። ያ አላህ እንዲህ ሲያደርግ ነበር። ምድር ትመሰክራለች። ነቢዩ ሰለላሁ ዐለይሂ ወሰለም አባ ሁረይራ ሲናገሩ እንዲህ አሉ። ቀረአ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም አነበቡ። የውመኢዝን ቱሐዲሱ አኽባረሃ፣ ያን ቀን ምድር ወሬዎቿን ትናገራለች፣ ታወራለች አሉ። ثم قال أتدرون ما أخبارها፣ የእሷ ወሬዎቿ ምን እንደሆነ ታውቃላችሁን ብሎ ሰሃቦቹን ጠየቁ። قالوا الله ورسوله أعلم፣ አላህና መልእክተኛው ይወቁ እንጂ እኛ ምን እናውቃለን? قال فإن أخبارها፣ የእሷ እኮ ወሬ ማለት ዜና ማለት أن تشهد على كل عبد፣ በሁሉም የአላህ ወንድ ባሪያ ላይ መመስከሯ፣ أو أمة ወይም በሴት ባሪያ መመስከሯ ነው። بما عمل على ظهرها፣ ከእሷ ጀርባ ላይ በሰራው ነገር። ከምድር ጀርባ ምን ይደበቃል? ምንንቀሳቀሰው፣ ምንሄደው፣ ምንመጣው፣ ምንተኛው፣ ጥሩ ነገርም መጥፎ ነገር የምንሰራው በማን ነው? በምድር ላይ ነው ትላለች። عملت ሰርተሃል፣ كذا وكذا እንደዚህ አይነት ስራ፣ في يوم كذا وكذا በዚህ ቀን በዚህ በዚህ ሰዓት እንዲህ እንዲህ ብለሃል። فهذه أخبارها ይህ ነው ወሬዋ አሉ። رواه الترمذي። ይሄ ነው የእሷ ወሬ ማለት። Record ናት፣ ትቀርጻለች። በሌሊት ተደብቆ የተሰራውን ቅርጽ አድርጋ ታቀርባለች። እሷ ጋር memory full የሚባል የለም ምድር ላይ አይሞላም። አይ እኔ 256 GB ነው ሞላብኝ ትላለህ። ብዙ ነገር ስቀርጽበታል። እሷ ጋር memory full የለም። ዝም ብሎ ትጨምራለች። ከዛ ነገ የውመል ቂያማ ፍንትው አድርጋ ታመጣለች። በሌሊትም በቀንም አገር ውስጥም ከአገር ውጭም በየትኛውም ቦታ የተሰራውን ስራ በአጠቃላይ ትመሰክራለች። ደግሞ ስንነሳ እንዲህ እንዳማረብን ለብሰን እኮ አይደለም የምንነሳው። ነገ የውመል ቂያማ አላህ እንደ ኸለቀን ሆነን አላህ ፊት እንቆማለን። يحشر الناس ሰዎች የውመል ቂያማ ይቀሰቀሳሉ። حفاة عراة غرلا ጫማ የሌላቸው ራቆታቸውን ሆነው ያልተገረዙ ሆነው ይቀሰቀሳሉ፣ ይሰባሰባሉ አላህ ዘንድ። እንዲህ ሲባል قلت አለች እናታችን አይሻ ናት ከረሱል ሰለላሁ ዐለይሂ ወሰለም ሰምቻለሁ ብሎ የተናገረችው ላይ الرجال والنساء جميعا ሴትና ወንድ አንድ ላይ አሉ። እናታችን አይሻ አስጨነቃቸው። ሂጃባቸውን የሚጠብቁ ናቸው። በግልጽ ደረት ከፍተው እንደ ዘመኑ ና የኛንተም ና ይህ አልነበሩማ። ያን ዘመን እዛን ያላዩትማ ይህንን ነገር ሴትና ወንዱም ራቆቱን ሆኖ አንድ ላይ አላህ ዘንድ ይሰባሰባል ሲባል الرجال والنساء جميعا ሴት ወንድ አንድ ላይ ينظر بعضهم إلى بعض ከፊሉ ወደ ከፊሉ እየተመለከተ አሉ። እናታችን አይሻ አስጨነቃቸው። قال ነቢ ስ ሰለም يا عائشة አንቺ አይሻ ወይ አቆላምጦ ጠሯት። الأمر أشد ነገሩ እኮ ብርቱ ነው። من أن يهمهم ذلك ከዚህ ከምታስቢው ነገር የበለጠን ሰዎች የሚያስጨንቃቸው ጉዳዩ ብርቱ ነው። ማንም ማንም የሰው አፍረተ ገላ ያን ቀን አይመለከትም። ሁሉም ፍጥጥ ነው የሚለው፣ የእርሱ ጉዳይ ነው። እንዴት ነው ምድነው ነው ሰው የሚለው። ዱንያ ላይ አፍረተ ገላ አይደል ተውጣጥራ ሄዶቿን ካየ ሰው አይኑ ይቀላውጣላ። መዞሪያ የምትሄድ ከሆነ እስክትዞር ይሸኛታል። ባይኑ የሰው ልጅ ይወሰወሳል። ምን ይላል? ያን ቀን ግን ሁሉም ራቆቱን ሆኖ ማንም የማንን አይመለከትም። ፍጥጥ ነው የሚለው። ለምን? ነገሩ ጉዳዩ ከባድ ነው። ያን ቀን ደግሞ አላህ ያናግረናል ያለምንም አስተርጓሚ። አላህ ሁላችንም ያናግረናል። ما منكم من أحد إلا سيكلمه ربه ليس بينه وبينه ترجمان። ማንም ሰው የለም በእሱና በአላህ መካከል ያለምንም አስተርጓሚ አላህ ያናግረዋል። فينظر أيمن ወደ ቀኝ ይመለከታል። منه ከሱ በኩል فلا يرى إلا ما قدم ያስቀደመውን እንጂ ሌላ አያይም። وينظر أشأم ወደ ግራም ይመለከታል። فلا يرى إلا ما قدم ያስቀደመውን እንጂ ሌላ አያይም። وينظر بين يديه ወደ ፊት ለፊቱ ይመለከታል። فلا يرى إلا النار تلقاء وجهه ፊት ለፊቱ በእሱ አቅጣጫ እሳትን እንጂ ሌላ አይመለከትም። እሳትን ይመለከታል። فاتقوا النار እሳትን ተጠንቀቁ አሉ። ولو بشق تمرة ግማሽ ተምርን ብትሆን ሰደቃ ውጡ።
ሰደቃ ከጀሃነም እሳት ይከላከልላቸዋል። ሰደቃን አብዙ፣ ሰደቃን ስጡ፣ ከጀሃነም እሳት ትከላከላላችሁ። ኸይር ነገር ነው ሰደቃ። የሰው ልጅ እኮ የሚመኘው ነው አይደል? ሊሞት ሲል وأنفقوا مما رزقناكم من قبل أن يأتي أحدكم الموت፣ እኛ ከሰጠናችሁ ሲሳይ ስጡ ሞት ከመምጣታችሁ በፊት እናንተ ላይ። من قبل أن يأتي أحدكم الموت فيقول ከማለቱ በፊት رب ጌታዬ ወይ لولا أخرتني إلى أجل قريب ዱንያ ላይ ትንሽ ጊዜ ብታቆየኝ فأصدق ሰደቃ ወጣ ነበር ይላል። ምን ይላሉ? ለሞት ትልቁ ስራ ብሎ የሚታየው ሰደቃ ነውና ሰደቃ ሰጥ ነበር ይላል። وأكن من الصالحين ከደጋጎች መሆን ነበር ይላል። ولن يؤخر الله نفسا إذا جاء أجلها አጀሏ የደረሰች ጊዜ አንዲት ሰዓት ወደፊት ወደኋላ የሚል የለም። በዛው ሰዓት አላህ ይዞት ይሄዳል። ስለዚህ ይሄ ከባድ ነገር ካለ ታዲያ እንዴት ነው ሰላቴን የምፎርሸው? ሰላቴን ጊዜን ገደብ አድርጌ አላህን ለመገዛት ሞክረው ለምንድን ነው? ነገ አላህ መጀመሪያ የሚተሳሰበኝ ሰላት ነው። ሰላት ካማረ ሁሉም ነገር ያምራል። ሰላት ከተበላሸ አላህ ይጠብቀን፣ ምን ይበላሻል? ሁሉን ነገር ይበላሻል። የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ሰላትን መጠበቅ እንዳለብን ነግረውናል። ነገ የውመል ቂያማ መጀመሪያ የሚተሳሰበን ሰላታችን ነው። ሰላት ከተስተካከለ ሁሉም ይስተካከላል። ሰላት ከተበላሸ ሁሉም ይበላሻል። إن أول ما يحاسب به العبد يوم القيامة መጀመሪያ አላህ ባሪያው የሚተሳሰበው من عمله ከስራው صلاته ሰላቱን ነው። ወላሂ አንድ ያለችን ሀብት ሐጅ አንደጋግም ገንዘብ እስከዚህ፣ ሰደቃ እናበዛ ገንዘብ እስከዚህ፣ ሰላትስ በሁሉም ላይ ግዴታ ያደረገው አላህ ያለችን ሀብት እሷ ናት። ዑዝር የሌለው የሰላት ዑዝር ሁለት ነው። ተደጋጋሚ እናገረዋለሁ። ልብ በሉ። ሰላታችን ላይ እየቀለድን ስለሆነ ከሰላታችን ዱንያን መርጠናል፣ ኳሱን መርጠናል አደል? 90 ደቂቃ ኳስ ስንመለከት ምንም አይመስለን። هيا على الصلاة هيا على الفلاح ሙአዚኑ ጥሪ ያደርጋል። ቆይ ደርሳለሁ እንላለን። አረ ሰዓቱ ደረሰ፣ የጨዋታው ሰዓት ፊሽካ ሊነፋ ነው ሲባል እንሮጣለን ኳስ የሚታይበት ቦታ ላይ። ሰላት የተጠየቅነው 10 ደቂቃ ነው። ኳሱን 90 ደቂቃ ጭማሪ ምናምን ሰዓት ካለ ምናምን ከሆነ ከዛ በላይ 2 ሰዓትም እንቆያለን። ሱብሃንአላህ። ታዲያ አላህ ነገ ሲጠይቀን መልሳችን ምንድን ነው? የሰላት ዑዝር ሁለት ነው። የተኛ ሰው በነቃ ሰዓት ይስገድ፣ ከረሳ ሲያስታውስ ይስገድ። አለዛ ቆሞ መስገድ አቃተው ቁጭ ብሎ ይስገድ። ቁጭ ብሎ አቃተው በጎኑ ይስገድ። እያሰበ ታሟል፣ ሆስፒታል ተኝቶ ሊሆን ይችላል። ከባድ ህመም ላይ ነው ያለው። ራሱን አቅሉን እስካልሳተ ድረስ በተኛበት ይስገድ። ምን እያለ እያጣቀሰ አሁን ሁለተኛ ረካ ላይ ነኝ፣ አንደኛ ረካ እያለ የሚባለውን እያለ አዝካሩን ቁርአኑን እየቀራ ይስገድ ከተባለ ጂሃድ ላይ በአላህ መንገድ ከጠላት ጋር እየተፋለመ ሁለት ረካ ተደርጎ ግማሹ ጀማ ጠላትን ሲጠብቅ መሳሪያውን ይዞ እዛው ግማሹ ደግሞ ይስገድ ከተባለ በዚህ ሰዓት ላይ ዑዙር እንደሌለ ከተነገረ በአላህ ጤነኛ ሁኜ መስጊድ አጠገብ የሆኑ ሙአዚኑ በሚያምረው ድምፅ እየጠራን እንዴት ሰላትን ትተን ኳስ እናስበልጣለን? ሌሎችን ነገር እንዴት እናስበልጣለን? ከአኼራ እንዴት ዱንያን እንዴት እንመርጣለን? ነገ ይተሳሰበዋል አላህ። ሰላት ነው የሚተሳሰበው። فإن صلحت ልብ በሉ፣ ሰላቷ ከተስተካከለች فقد أفلح وأنجح ፈላህ ወጣ ነጃ ወጣ። وإن فسدت እሷ ከተበላሸች فقد خاب ተዋረደ፣ በእርግጥም وخسر ከሰረም። فإن انتقص من فريضته شيء ከፈርድ ሰላቱ ትንሽ የተጓደለ ካለ قال رب አላህ አዛኝ አይደለ? ምን ይላል? انظروا هل لعبدي من تطوع እስቲ ለባሪያዬ ሱና የሰገደው ሰላት አለ እስቲ ፈልጉለት፣ የጎደለውን ፈርድ ሰላት በሱና ሰላት ምን በሉለት ጠግኑለት። فيكمل بها ما انتقص من الفريضة ثم تكون سائر أعماله على هذا። ሌላውም ስራ በዚህ መልኩ ይታያል። ታዲያ ሰላታችንን ከሸራረፍ ነው ከተው ነው ምንድን ነው ሀብታችን?
ጀሃነም አለ ሰቀር የሚባል፣ ማን ሰላት ማይሰግዱ ሰዎች የሚገቡበት። የው كل نفس بما كسبت رهينة إلا أصحاب اليمين في جنات يتساءلون عن المجرمين ما سلككم في سقر قالوا لم نك من المصلين ولم نك نطعم المسكين وكنا نخوض مع الخائضين وكنا نكذب بيوم الدين حتى أتانا اليقين فما تنفعهم شفاعة الشافعين። እያንዳንዷ ነፍስ ከስራዋ ጋር በጣምራ ተያዥ ሆና ትመጣለች። إلا أصحاب اليمين የቀኝ ጓዶች ሲቀሩ የጀነቶቹ፣ في جنات ጀነቶች ውስጥ፣ يتساءلون ይጠያየቃሉ ይጠያየቃሉ፣ عن المجرمين ስለ አመፀኞች፣ ما سلككم في سقر، ما سلككم في سقر። ሰቀር የሚባለው የጀሃነም ሸለቆ፣ ሰቀር واد من جهنم የጀሃነም ጉድጓድ ነው፣ የጀሃነም ሸለቆ ነው። እዚህ ያስገባችሁ ምንድን ነው ብለው ይጠያየቃሉ። قالوا ይላሉ የጀሃነም ሰዎች፣ لم نك من المصلين። የመጀመሪያ መልሳቸው እኛ ከሚሰግዱት አልነበርንም። ولم نك نطعم المسكين ሚስኪንንም ከሚያበሉት አልነበርንም። وكنا نخوض مع الخائضين እንዲሁ ከሚዘባርቁት እንዘባርቅ ነበር፣ እንጫወት ነበር፣ እናላግጥ እናሾፍ ነበር። وكنا نكذب بيوم الدين በዚህ ቀንም በፍርዱ ቀን ቅያማም የለም ብለን እናስተባብል ነበር። حتى أتانا اليقين እውነተኛው ቀጠሮ ሞት እስከመጣብን ጊዜ ድረስ። ስለዚህ فما تنفعهم شفاعة الشافعين እነዚህ ሰዎች የአማላጆች ምልጃ አትጠቅማቸውም። ሱብሓነላህ። እኔ አንድ ሐዲስ ያጅበኛል። ሰላት የሚሰግድ ሰው ምን ያደርጋል? ውዱ ያደርጋል አይደል? ውዱ የነካው የሰውነት አካል፣ አንድ ሰው ወንጀል ሊሰራ ይችላል። ወንጀል ሰርቶ ጀሃነም ሊገባ ይችላል። ሽርክን እስካልፈጸመ ድረስ ሽርክን አላህ አልምርም ብሏል። ከሽርክ አላህ ይጠብቃል። አሚን በሏ። ዛሬ በርስቷል። ወላሂ ቀብር አምልኮ በዛ። ወጣቱ እየጎረፈ ነው። ቀብር ላይ ሂዶ ድረሱልኝ ይላል ወጣቱ ጭምር። አፈር እየበጠበጠ ይጠጣል። የከሌ ቀብር ነው ይፈውሳል። ምን ይላል? ከአላህ ውጭ ማን የሚያድን አለ? በአላህ ጭንቀት ሆነ ጭንቀት የሚያስወግድ ከአላህ ውጭ ማን አለ? ከአላህ ውጭ ልንማጸነው የሚገባ ማን ይኖራል? አላህን እንጂ መማጸን ያለብን። ቀብር አምልኮ በዝቷል። መስተፋቅር፣ ጥንቁልናው ምኑ ሰው ይሄዳል። አላህን ዘንግቶታል። በዚህ ሁኔታ የሞተ እኮ ጀሃነም ነው የሚገባው። አላህ ይጠብቀን። አላህ አልምርም አለ አላህ። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አላህ በእሱ ላይ የሚያጋሩትን አንድም አልምርም ብሏል። ከሽርክ ውጭ ግን አላህ ለፈለገው ይምራል፣ የፈለገውን ይቀጠዋል። ከቀጣው በኋላ ግን ጀነት ይገባል። ስለ ጀነት አየን አይደል? ባለፈው መጨረሻ ጀነት የሚገባው ከጀሃነም ማን ነው? እሱ ሽርክ የሌለበት ሰው። ታዲያ ውዱ ያደረገስ ምንድን ነው? ወንጀል ሰርቶ ጀሃነም ቢገባ ምን አሉ? ውዱ ያደረገበት የሰውነት አካል እሳት አይነካውም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አንድ ሰው ጥፋት ሊያጠፋ ይችላል፣ ተሳስቶ ጀሃነም ሊገባ ይችላል። ዘውታሪ ባይሆንም ጀሃነም ውስጥ፣ ነገር ግን ውዱ ያደረገበት የሰውነት አካል ምን አይነካውም? እሳት አይነካውም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ታዲያ እንዴት ከውዱ ከሰላት እንዴት እንርቃለን? ስለዚህ እዚች ዱንያ ላይ ስንቆይ ቆይታችን ምንድናት? እጅግ በጣም አጭር ናት። በዚች አጭር በሆነችው ቆይታችን አሳምረን እንሂድ። ኢማሙ ሻፊ አንድ ግጥም ላይ እንዲህ አሉ፣ የዱንያን ትንሽነት ሲናገሩ፣ إن لله عبادا فطنا طلقوا الدنيا وخافوا الفتنا نظروا فيها فلما علموا أنها ليست لحي وطنا جعلوها لجة واتخذوا صالح الأعمال فيها سفنا። ለአላህ ምርጥ ባሪያዎች አሉት። طلقوا الدنيا ዱንያን የፈቱ፣ وخافوا الفتنا ፊትናን ፈርተው ዱንያን በሶስት የፈቷት፣ نظروا فيها ወደ እሷ ሲመለከቱ፣ فلما علموا ስለ ዱንያ ማንነት ሲያውቁ ምን አሉ? أنها ليست لحي وطنا እቺ ዘውታሪ ህይወት አይደለች። አንዳንዴ ካፒታሉም ሲበዛልህ ምን ሲበዛ ርዝቁ እየሰፋ ሲመጣ ዘላለም የምትኖር ይመስልሃል፣ ምንኖር ይመስለናል፣ ይሸነግለናል። ላ ሞት ይነጥቀሃል፣ ይዘው ይሄዳል። ሀብታምም ይሞታል፣ ድሃውም ይሞታል። ሞት ለማንም አይቀርም። ነገር ግን ምን ተዘጋጅተን ነው የምንሄደው ነው።
ፈለማ ዓሊሙ እነሱ ስለ እሷ ሲያውቁ أنها ليست لحي وطنا፣ እቺ ዘውታሪ ሀገር አይደለችም አሉ። جعلوها لجة واتخذوا صالح الأعمال فيها سفنا። ለአኼራ መሸጋገሪያቸውን ዱንያን መልካም ስራቸውን ወደ አኼራ መሸጋገሪያ ያደረጉት። ልክ አንተ ባህር ላይ ሆነ ወደ የብስ ለመሄድ መርከብን መሸጋገሪያ እንደምናደርገው እነሱ መልካም ስራቸውን መሸጋገሪያ ያደረጉት። እንዳልኳችሁ ሀብታሙም ድሃውም ይሞታል። እንቀራለን። አይ ሀብታም ነው ቀብሩ በጣም ይስፋ ይባላል፣ በልኩ ነው። ድሃ ነው ይጥበብበት ይባላል፣ በልኩ ነው። መቼ ነው የሚጠበው? መቼ ነው የሚሰፋው? ከተቀበረ በኋላ። ሷሊህ አላህ ባሪያ ከሆነ አይኑ የሚያዩ ይታያል፣ ቀብሩ ይሰፋል አሉ። አላህ ከሰፋላቸው አላህ አድርገን። ሙጅሪም ከሆነ አላህን አምጾ ከሄደ ቀብሩ ሁለት የጎኑ አጥንቶች እስከሚጠባበቁ ድረስ እርስ በርስ ተጠላልፈው ቀብሩ እንደዛ ይጠብበታል አሉ። አላህ ይጠብቀን። ስንለይ መኪናችን ከኛ ጋር ሄድም። ያማሩ ልብሳችን ሱፉ አንለብሰውም። ያች ብጣሽ ጨርቅ ናት፣ ያች አቦጀዴ ናት። በእሷ ተጠቅልለን ዛሬ ዱንያ ላይ ራሴ ልብሴን አውልቃለሁ። መኪና ውስጥ ራሳችን ልንገባ እንችላለን። እንቅስቃሴያችን በራሳችን ሊሆን ይችላል። የሆነ ቀን ይመጣል ልብስ ራሳችን ማውለቅ ማንችልበት ሰዎች የሚያውልቁልን፣ ራሳችን መታጠብ ማንችልበት ሰዎች የሚያጥቡን፣ ራሳችን መኪና ውስጥ መግባት ማንችልበት ሰዎች መኪና ውስጥ ተሸክመው የሚያስገቡን ይመጣል። ምንድነው እሱ? ሞት ይመጣል። ስለዚህ ዝግጅት እናድርግ ነው። ብዙ ጊዜ ስለ ቀብር ቅጣት፣ ስለ ጀሀነም ቅጣት አሁን አየን በደንብ። ስለ ሞት ሲነገር ማስበርገግ አይደለም፣ በቃ እውነታ ነውና ለዚህ ዝግጁ ነን። ዱንያን ልኳን አውቀን እንኑር ነው። እንዲህ ማለት አንደሰት፣ መዝናናት ባለብህ ሐላል በሆነ መንገድ አትዝናና አይደለም። ልብ በል። ቤተሰቦችን አታስደስት አይደለም። ዱንያ ያማረን ነገር አትብላ አትጠጣ አይደለም። አላህ የሰጠንን ኒዕማ ስንጠቀመው፣ ስንበላውም፣ ስንጠጣውም፣ ስንለብሰውም፣ መኪናውም ከሆነ ስትነዳው አላህ ይደሰታል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። የሰጠን ኒዕማ ስንጠቀመው አላህ ይደሰታል። አንጠቃቀም አይደለም። ነገር ግን በዚች ግን መሽጉል ሆነን ከነጭራሹ አንርሳው። ጎረቤት እየሄደ ነው። ወንድም፣ እህት፣ አባት፣ ልጅ፣ ሚስት እየሄዱ እናያለን። ተሸክመን እንሸኛለን። ስለ ራሳችን አንዘንጋ ነው። ብቻችን ነው የምንገባው፣ እንጠየቃለን ብቻችን። መን ረቡክ ለማንም አይቀርም። መን ነብዩክ ለማንም አይቀርም። መን ዲኑክ ዲንህ ምንድን ነው? ለማንም አይቀርም። ኡሱሉ ሰላሳ ኪታብ አለ አይደል? ሶስቱ መሰረታዊ። ሸይኹል ኢስላም ይህን ኪታብ ሲያዘጋጁ አንኳር የቀብር ጥያቄ ስለሆኑ ናቸው አስጨንቋቸው ያዘጋጁት። ቀብር ሁላችን መን ረቡክ ጌታህ ማን ነው እንጠየቃለን። ግን ልክ ስንገባ እንደለበስን ጥያቄ ይመጣል። ነኪርና ሙንከር ይመጣል። ጥያቄ ይጠይቁናል። መን ረቡክ ጌታህ ማን ነው? መን ነብዩክ ነብይህ ማን ነበር? መን ዲኑክ ዲንህስ ምን ነበር? ሁሉም ሀብታሙም ድሃው፣ ባለስልጣኑም ተገዢው፣ ሴት ወንዱ ሁሉም ይጠየቃል። ለማንም አይቀርም። አላህ ይጠብቃል። አላህ ምህረት ይለግሳቸው። ሼኽየው ቀብራቸውን አላህ ያስፋላቸው። ይህን ኪታብ ሲያዘጋጁ ለቀብር እንድንጠነቀቅ ነው። አላህ ይጠብቀን። ዛሬ ኡሱሉ ስላሴ ኡሱሉ ነጃሳ ምናምን እያለ ሰው ሲሳደብ ሲታይ ምን አሉ አላህ ማን ነው ጌታህን ተገዛው ማለት ያሳፍራል። ዲንህን እወቅ ማለት ያሳፍራል። ነቢዩን ሰለላሁ ዐለይሂ ወሰለም እወቃቸው፣ ውደዳቸው፣ ታሪካቸውን እወቅና ተከተላቸው ያሳፍራል። ይህን አዘጋጁ። አንተ ትተቻለህ። ነገ ለቀብር ቤት አንተ ምን አዘጋጅተህ? እሳቸው ለአላህ ብለው ጽፈው ከሆነ አላህ ፊት ይጠይቃሉ። ሁሉም ሰው ዛሬ ዱንያ ላይ የሚበዳደለው ነገ ይቆማል፣ ይጠየቃል። የመጨረሻ ሐዲስ አድርጌ ፕሮግራም ልዝጋ። አብዛኞቻችሁ በተደጋጋሚ ማነሳው ሐዲስ አለ። ስለምንዘነጋው ግን እደጋግመዋለሁ እኔም በደንብ እስኪገባ። ሰሃቦችን ረሱል ሰለላሁ ዐለይሂ ወሰለም፣ አብሹር፣ የመጨረሻ ሐዲሴ ነው። ሰብሰብ ብለው ባሉበት ጥያቄ ጠየቁ። አተድሩነ መን ልሙፍሊስ፣ ድሃ ማን እንደሆነ ታውቃላችሁን? ሰሃቦቹ በተረዱት አልሙፍሊሱ ፊና፣ ድሃ ማለት ከኛ ማህበረሰብ መን ላ ዲርሃመ ለሁ ወላ መታዕ፣ መጣቀሚያ ገንዘብ ምናምን የሌለው ነው አሉ። ነቢዩ ሰለላሁ ዐለይሂ ወሰለም አልሙፍሊሱ ሚን ኡመቲ አሉ። ድሃ ማለት ከኔ ኡመት እናንተ እንደምታስቡት ሳይሆን ነገ የውመል ቂያማ መን የእቲ የውመል ቂያማ بصلاة ሰላቱን ሰግዶ፣ ጾም ጾሞ፣ ሐጅ አድርጎ፣ ኸይር ስራ በአጠቃላይ ሰርቶ ይመጣል አሉ ረሱል ሰለላሁ ዐለይሂ ወሰለም። ነገር ግን ከበስተጀርባው وقد شتم هذا ويأتي قد شتم هذا وقذف هذا وأكل مال هذا وسفك دم هذا وضرب هذا፣ አንዱን ደብድቦት፣ አንዱን ደሙን አፍስሶት፣ አንዱን ሐቁን ገንዘቡን በልቶት፣ አንዱን ክብሩን አዋርዶት ይመጣል። ሰድበዋል፣ ክብሩን አዋርደሃል። የውመል ቂያማ እንደ ዱንያ በግቦ ፍርድ ቤት ለዳኛው በጎን ሰጥቶ እንደምንሽሉክሉክ ብለን ሸውደን እንደምንላቀቀው አይደለም። ግቦ የሚሰጥበት ቀን አይደለም። ብር የለ፣ ወርቅ የለ። يوم لا ينفع مال ولا بنون إلا من أتى الله بقلب سليم ነውና ጀነት ገባው ብለህ ስትዘጋጅ እነዚህ የበደልካቸው ሰዎች፣ የበደልናቸው ሰዎች በአጠቃላይ ይከቡናል። ያ ረብ ይኸው ገንዘቤን ወሰደብኝ፣ ያ ረብ የደበደበኝ እሱ ነው ይላል። አላህ ያሳውቃቸዋል። ያ ረብ ይኸው ደሜን አፍስሶኛል ይላል። ያ አላህ ሰው ፊት አዋርዶኛል፣ ሰድቦኛል ይላል። እንደዚህ በደል አድርሶብኛል። ሁሉም ከሳሾች ይመጣሉ። ታዲያ ገንዘብ የለ ምን የለ፣ ምንድን ነው ታዲያ የምከፍለው ከተባለ ይቺ የሰገድናት ሰላት፣ የሰጠነው ሰደቃ፣ የሰራነው መልካም ስራን فيعطى هذا من حسناته وهذا من حسناته፣ ለዚህም ከሐሰናቱ ከዚህም ከሐሰናቱ ይሰጣል አሉ። ችግሩ መቼ ነው? فإن فنيت حسناته መልካም ስራው ያለቀበት ጊዜ قبل أن يقضى ما عليه እሱ ላይ ያለበት ዕዳ ከመከፈሉ በፊት መልካም ስራው ሲያልቅበት አሉ أخذ من خطاياهم ከእነሱ ኃጢአት ወንጀል ይያዝና فطرحت عليه እሱ ላይ ይደረብበታል። ثم طرح في النار ከዛም ወደ ጀሃነም እሳት ውስጥ ይወረወራል አሉ። ድሃ ማለት ይሄ ነው አሉ። የዱንያ ድህነት በላንም አልበላን፣ ጠጣን አልጠጣን፣ ለበስን አልለበስን ሁላችንም በሞት እንገላገላለን። በቃ ተቸገርክ ዱንያ ላይ መጨረሻ ሞት ነው። አኼራስ ሞት የለም። ጀነት ውስጥም አላህ የጀነት አላህ ያርገን። ጀሃነም ውስጥም ሞት የለም። ከጀሃነም እሳት አላህ ይጠብቀን። ድሃ ማለት ይሄ ነው፣ ታጥቦ ጭቃ። ስለዚህ እንዴት ሰላቴን የሰገድኩትን፣ የጾምኩትን፣ ሰደቃ ያወጣሁትን፣ ሐጅ ያደረግኩትን፣ ዑምራ ያደረግኩትን፣ እናት አባቴን የተንከባከብኩት መልካም ስራዬን እንዴት ለሰው አሳልፌ ይሰጣሉ? በምን? ዱንያ ላይ በሰራሁት መጥፎ ስራ በደል። ስለዚህ በደል እንራቅ ከጀሃነም እሳት ለመጠንቀቅ ለማለት ነው። አላህ ስብሓነሁ ወተዓላ እኔ በተናገርኩት እናንተም ባዳመጣችሁት ሁላችንም ተጠቃሚዎች አላህ አድርገን። አላህ ስብሓነሁ ወተዓላ እሱም ብቻ ተገዝተን እሱም ብቻ አምልከን የምንጓዝ አላህ አድርገን። ከሽርክ አላህ ይጠብቀን። ከሪያ ከሱማ አላህ ይጠብቀን። ከቀልብ በሽታዎች አላህ ይጠብቀን። አላህ ስብሓነሁ ወተዓላ ከጀሃነም እሳት አላህ ይጠብቀን። ከቀብር ቅጣት አላህ ይጠብቀን። ከቀብር ቅጣት አላህ ይጠብቀን። ከጀሃነም ቅጣት አላህ ይጠብቀን። መጨረሻችን አላህ ያሳምረን። የጀነት አላህ አድርገን። እዚሁ ያማረ ቤቱ እንደሰበሰበን ነገም ጀነተል ፊርደውስ እንደሰብስበን፣ ነገም ጀነተል ፊርደውስ እንደሰብስበን መጨረሻቸው ካማረላቸው ባሮች መካከል አላህ ያድርገን። አላህ ስብሓነሁ ወተዓላ ዱንያን ለቀን በምንሄድበት ሰዓት እሱም የወደውን ከሊማ ቃል ላኢላሃ ኢለላህ ብለን የምንሄድ አላህ ያድርገን። ኻቲማቸው ካማረላቸው ባሮች መካከል አላህ ያድርገን። በሰው ሐቅ የማንያዝ አላህ ያድርገን። ከሰው ሐቅ አላህ ያርቀን። ከሰው ሐቅ አላህ ያርቀን። የአላህንም ሐቅ የሰዎችንም ሐቅ ተወጥተን የምንሄድ አላህ ያድርገን። አላህ ስብሓነሁ ወተዓላ ፊሊስጤም ላይ ያሉትን ወንድሞቻችን ነጃ አላህ ይበላቸው፣ በቃቸው አላህ ይበላቸው። ድሉን አላህ ለነሱ ያርገው። ያ ረብ ጭንቀታቸውን አላህ ያስወግድላቸው፣ ጭንቀታቸውን አላህ ያስወግድላቸው። ያ ረብ እነሱ ይኸው ጥይት ነው ቦምብ ነው የሚሰሙት። ኢፍጣር ሰዓት ደረሰ ሲባል ሰቀቀን ስቃይ ነው እነሱ ጋር። ያ ረብ በቃቸው አላህ ይበላቸው፣ በቃቸው አላህ ይበላቸው። የእኛ የወንድሞቻቸው ዱዓ ሙስተጃብ ነውና አላህ እኛን አላህ ይቀበለን፣ ይቀበለን። ያ ረብ ረመዳን የድል ወር ነው። ድሉን አላህ ለነሱ ያርገው፣ ድሉን አላህ ለነሱ ያርገው። اللهم انصر الإسلام والمسلمين وأذل الشرك والمشركين ودمر أعداءك وأعداء الدين. اللهم انصرنا ولا تنصر علينا. اللهم انصرنا ولا تنصر علينا. اللهم انصر من نصر الدين واخذل من خذل المسلمين. اللهم ادفع الظالمين بالظالمين. اللهم ادفع الظالمين بالظالمين. اللهم من أرادنا وأراد المسلمين بسوء فأشغله بنفسه. اللهم نجنا من بطش الظالمين. اللهم انصر إخواننا في فلسطين. اللهم انصر إخواننا في فلسطين. اللهم انصر إخواننا في كل مكان. اللهم انصر المجاهدين في كل مكان يا رب العالمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى الله على نبينا محمد وعلى آله وصحبه وسلم. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله وبركاته.
الله أكبر. الله.